በልብ ያመንከውን በአፍ የምትመሰክረው በእንደዚህ አይነት ቀን ነው። በሰይፍ ፊት ቆመ፣ በእሳት ፊት ቆመ፣ በሚወግሩ ሰዎች ፊት ቆመ ነው። ብዙዎቻችን ምናልባት ይሄ መከራ ቢመጣብን እንዳንከዳ እፈራለሁ። አላውቀውም እንዳንል እፈራለሁ። ክርስቲያኖች ሆነን ለምን በሞት ፊት የሚያበረታው ጸጋ መንፈስ ቅዱስ እንዲያድርብን ለክርስቶስ ለመሞት መጀመሪያ ለክርስቶስ መኖር ያስፈልጋል። እስቲ አስቡት ያንን ከህይወታችሁ አልወጣ ያላችሁን ኃጢአት፣ በጣም ብዙ የታገላችሁለትን ወይ ደግሞ መተው የምትፈልጉት የሚመስላችሁን፣ በቃ ሁሌ የሚመላለስባችሁን አባ ጋር መሄድ ያሰለቻችሁን ኃጢአት፣ አሁን ነገም ሄጄ ልነግራቸው ነው የምትሉትን ኃጢአት ተሳስታችሁ ነው የምታደርጉት። ሳታውቁ ነው የምታጠፉት። አይደለም እኮ ለመታገል ፈቃደኛ ስላልሆናችሁ ነው። ለመሸሽ ፈቃደኛ ስላልሆናችሁ ነው። ጌታ ሆይ መጠጣት መስከር እያማረኝ በውድ ዋጋ የተገዛው መሆኔን ስለማቅ አንተ ለተዋሃድከው ቤተ መቅደስ ስለሆነ ሰውነቴ ስለማይመጥን ፍላጎቴን መሻቴን ገድዬ ቤቴ ሰብሰብ ብላለሁ። ጌታ ሆይ መዳራት ዝሙት እያማረኝ መቆሸሽ ፈልጌ ሳለው ይህ ሰውነት የእኔ ሳይሆን ያንተ እንደሆነ ስለማቅ ያንተን መቅደስ ላለማርከስ ራሴን በንጽህና እጠብቃለሁ። እግዚአብሔር ስለ ራቀው የበረደው ሰው ሊሞቀው የሚችለው እግዚአብሔር ሲቀርበው ብቻ ነው። ከሕይወታችሁ እግዚአብሔር ስለጎደለ አንዳች ቢጎልባችሁ ያንን መሙላት የምችሉት ወደ እግዚአብሔር ሄዳችሁ ብቻ ነው። አስተውላችኋል? መስቀሌን አላለም ጌታችን፣ መስቀሉን ነው ያለው። ሁላችንም የራሳችን መስቀል አለና። ምን ማለት ነው? ራስን መካድ ማለት ፈቃድን መተው ማለት እኮ ነው። ፈቃድን መተው ማለት እኮ ነው። ዘእምፈቃድየ እሠውዕ ለከ አለ መዝሙረኛ ዳዊት፣ ከፈቃዴ እሰዋልሃለሁ። ጌታ ሆይ መብላት እየፈለግኩ ያንተን ፍቅር አስቤ ያንተን ሞት አስቤ የተከፈለልኝን ዋጋ አስታውሼ መብላት እየፈለግኩ በጾም አከብርሃለሁ፣ በጾም አመልክሃለሁ። ይሄ ከፈቃድ መሰዋት ነው። አያችሁ፣ ጌታ ሆይ መተኛት እየፈለግኩ በጠዋት በሌሊት ነቅቼ ስምህን ለማመስገን በፊት እቆማለሁ፣ ከፈቃዴ እሰዋልሃለሁ። ለክርስቶስ መኖር ያቃተን እኮ ራሳችንን መካድ ስላቃተን፣ ራሳችንን መካድ ያቃተን መጨከን ስለከበደን ነው። እኔና እናንተ እንደሚጥለን ከእግዚአብሔር እንደሚለየን ንጽህናችንን ቅድስናችንን እንደሚያሳጣን እያወቅን የምንሰራው ኃጢአት የለንም። ክርስትናና ክር ካከረሩት ይበጠሳል የምትሉ ሰዎች የላችሁ? የክርስቶስ መሆናችሁ እንዳይታወቅ የምትሳቀቁ ሰዎች የላችሁ? በስራ ቦታችሁ በምትውሉበት ቦታ ሰዎች ክርስቲያን ነው እንዳይሏችሁ ድቁና ኖሯችሁ 5 ዓመት 6 ዓመት ማንም ሰው ዲያቆን መሆናችሁን ሳያውቅ ደብቃችሁ የምትኖሩ ሰዎች የላችሁ? የእንትን ሰንበት ተማሪ የእንትን አገልጋይ መባል የሚያሳፍራችሁ ሰዎች የላችሁ? ወይ ጨክናችሁ አልተከተላችሁም፣ ወይ ጨክናችሁ አልተዋችሁም፣ መሀል ቤት የሆናችሁ። ክርስትና ደግሞ እንደዛ ተኩኖ አይሆንማ። እንደዛ ተኩኖ ክርስትና የለም። አይ ቤተክርስቲያን አካባቢ መነካካት አያስፈልግም። ብዙ ባወቅ ቁጥር ጥሩ አይደለም። ደጅ ላይ ደርሰህ ተሳልመህ ከተመለስክ ይበቃል። ልጆች ሰንበት ትምህርት ቤት እንሂድ ድቁና እንማር ሲሉ አይ ጥሩ አይደለም ፈተና ይበዛብሃል የሚሉ ሰዎች ደግሞ አሉ። ፈተና ይበዛብሃል። ዓለም ላይ ኖሮ ፈተና የሌለበት ሰው የለም። ልዩነቱ ቤተክርስቲያን ውስጥ ያለው ክርስቶስን ይዞ ነው የሚታገለው፣ ያኛው ብቻውን ነው የሚታገለው። አለቀ። ዶሮ እኮ የመምህራን ምሳሌ ነው። መች ነቃችሁ? በየቀኑ እየመጡ ንስሐ ግቡ ብሎ ሲጮሁ፣ መች ነቃችሁ? በየቀኑ ተመለሱ እያሉ ሲጮሁ፣ መች ተመለስን? በየቀኑ እየመጡ ስጋውን ብሉ ደሙን ጠጡ እያሉ ሲማጸኑ አልነቃንም። ዶሮ እኮ እየጮኸ ነው። አሁን በጴጥሮስ እንዳፈርዱ የኛ ይብሳል። ሰው አካባቢውን environment ኡን ካስተካከለ በጣም ብዙ የሚተዋቸው ክፉ ነገሮች አሉ። እዛ ላይ መጨከን ስላቃተን ነው ዛሬም ደግመን የምንወድቀው። አይ ዛሬ እንኳን አልሰክርም ዝም ብዬ አንድ ሁለት ብዬ እመጣለሁ ብሎ እኮ ነው መጠጥ ቤት የሚገባው፣ ለመስከር አይደለም። ጠዋት ቦይ ውስጥ የምናገኘው ሰው ይሰክራለሁ ብሎ ሄዶ አይደለም።
ክብረ ንጽህናዋን ድንግልናዋን የምታጣው ዘሙታለሁ ብላ አይደለም። አይ ዛሬ እንኳን አሸንፈዋለሁ አባብዬ እመጣለሁ ብላ ሄዳ ነው። ዛሬ እንኳን ምንም አናደርግም ብላ አስባ። ክርስቲያኖች ከእኔና ከእናንተ መካከል ክርስቶስን ለመስበክ ለእሱ ምስክር ለመሆን የእሱን ስም ለማወጅ ያልተጠራ ማንም ሰው የለም። ሁላችንም የተጠራ ነው ለመስበክ ነው። ቆማችሁ አውደ ምሕረት ላይ ወንጌል ባትናገሩ በኑሯችሁ፣ በአመጋገባችሁ፣ ባለባበሳችሁ፣ በአነጋገራችሁ፣ በነገረ ስራችሁ ሁሉ ክርስቶስን እንድትሰብኩ ክርስቲያኖች እንድትሆኑ ይጠበቃል ከእናንተ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክቡራን ካህናት አባቶቼ፣ ወንድሞቼ ዲያቆናት፣ መምህራን ወንጌል፣ መዘምራን፣ ምእመናን ወምእመናት ሁላችሁንም በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አመሻችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። መመስገን የባህሪ ገንዘቡ የሆነ ልዑል እግዚአብሔር አምላካችን ስሙ ከምድር እስከ አርያም በቅዱሳኑና በእኛ በደካሞቹ አንደበት የተመሰገነ የተከበረ ከፍ ከፍ ያለ ይሁንልን። እንኳን አደረሳችሁ። እግዚአብሔር አምላካችን ቢወድና ቢፈቅድ ለሚቀጥሉት ጥቂት ደቂቃዎች ከኔ ጋር ቃለ እግዚአብሔር እነጋገራለን። በመካከላችን ተገኝቶ የሚረባንን የሚጠቅመንን ፍሬ የምናፈራበትን ቃሉን እንዲያስተምረን የልዑል እግዚአብሔር አምላካችን ቅዱስ ፈቃድ ይሁንልን። መነሻ የምናደርገው ኃይለ ቃል ማር ኤፍሬም ቅዱስ ኤፍሬም አባታችን እመቤታችን ቅድስት ድንግል ማርያምን ባመሰገነበት የሐሙስ ውዳሴ ማርያም ላይ ካሉ ምስጋናዎች ውስጥ አንድ ስንኝ መዘን ይሆናል። አማን መነኑ ሰማዕት ጣዕማ ለዘ ዓለም፣ ሰማዕታት የዚችን ዓለም ጣዕም በእውነት ናቁ የሚለውን ኃይለ ቃል መነሻ በማድረግ ነው የምናወራው። በቤተክርስቲያናችን ሰማዕት የሚለው የግዕዝ ቃል ቀጥተኛ የአማርኛ ትርጉሙ ምስክር ማለት ነው። ምስክሮች ማለት ነው። ስም ማለት ምስክር ነው። ሰማዕት ማለት ምስክሮች ማለት ነው። ያው ሰማዕታት የምንለው እኛ በአማርኛ አብዝተን ነው። ሰማዕታት አይለውም ቃሉ፣ ግሱ ሰማዕት ነው የሚለው ምስክሮች ማለት ነው። ምስክሮች የዚችን ዓለም ጣዕም በእውነት ናቁ ብሎ ቅዱስ ኤፍሬም ያመሰግናል። ምስክር የተባሉ በሁለት ወገን ያሉ ሰዎች ናቸው። በእኛ ቤተክርስቲያን ሰማዕት ብለን የምንጠራቸው ሰዎች በሁለት ይከፈላሉ። ሰማዕታት ዘምስለ ደም፣ ሰማዕት ዘምስለ ደም እና ሰማዕት ዘእንበለ ደም ብለን እንጠራቸዋለን። ሰማዕተ ደም ወይም ሰማዕት ዘምስለ ደም የሚባሉት እውነትን መስክረው ተወግረው በጉድጓድ ተጥለው በመጋዝ ተሰንጥቀው ስለ ወንጌል ስለ እውነት የሞቱት ሁሉ ደማቸውን ያፈሰሱት ሁሉ ሰማዕት ዘምስለ ደም የደም ሰማዕታት ብለን እንጠራቸዋለን። ሁለተኞቹ ደግሞ ምንም እንኳን እረፍታቸው ሞታቸው በእግዚአብሔር እጅ በፈቃደ እግዚአብሔር ቢሆንም ሕይወታቸው ኑሯቸው ግን የመከራ የስቃይ የነበረ ስላመኑት እምነት ስለሰበኩት እውነት ስለተቀበሉት ወንጌል ብዙ ስቃይን ብዙ መከራን ብዙ መገፋትን ስደትን ተቀብለው ታመው ሲሰቃዩ የኖሩ መጨረሻቸው እረፍታቸው ግን በእግዚአብሔር እጅ የሆነ እነዚህ ደግሞ ሰማዕታት ዘእንበለ ደም ወይም ሰማዕት ዘእንበለ ደም ያለ ደም ሰማዕት የሆኑ ብለን እንጠራቸዋለን። በሁለቱ መካከል ያለ ልዩነት የመሞትና ያለመሞት ልዩነት ነው። ስለ እውነት የከፈሉት ዋጋ አይደለም፣ የክብርም አይደለም ማለት ነው። ዛሬ የምናስበው ታላቁ ሰማዕት የሰማዕታት ሁሉ አለቃ ብለን የምንጠራው ቅዱስ ጊዮርጊስ ከመጀመሪያዎቹ ወገን ወይስ ከሁለተኞቹ ወገን ነው? ከሰማዕታተ ደም ነው ወይስ ከሰማዕት ዘእንበለ ደም ወገን ነው የሚቆጠሩ? ከሰማዕታተ ደም አይደል? ሰማዕት ዘምስለ ደም ከምንላቸው ደማቸውን ስለ ክርስቶስ ካፈሰሱት ወገን ማለት ነው። መነሻ እንዳደረግነው እንደነ ቅዱስ ኤፍሬም እንደነ ቅዱስ ዮሐንስ አፈወርቅ ያሉት ደግሞ ኑሯቸው፣ ሕይወታቸው፣ መዋዕላቸው ሁሉ የመረረ ሰው ሊሸከመው ከሚችለው በላይ ሰው ሊሸከመው አይችልም ብለን የምናስበውን መከራና ስደት መገፋት ሁሉ የተሸከሙ ናቸው። ሰማዕትነት ትልቅ ክብር ነው ለሚችሉ ለተሰጣቸው ማለት ነው። ስለ ክርስቶስ ምስክር መሆን ታላቅ መጠራት ነው። ስለ ጌታ ደምን ማፍሰስ፣ ስለ እውነት ደምን ማፍሰስ፣ ስለ እውነት መሰደድ፣ ስለ እውነት ሀብትን ንብረትን ማጣት፣ ስለ እውነት መገረፍ፣ መመተር፣ መወገር ትልቅ ዋጋ ነው። በነገረ ድነት ትምህርታችን ላይ ሁላችንም እንደምናውቀው አንድ ሰው ለመዳን መጀመሪያ አምኖ ካመነ በኋላ ለመዳን የግድ የሆኑትን ሚስጥራት መፈጸም አለበት አይደለ? ሚስጥረ ጥምቀት፣ ሚስጥረ ሚሮን፣ ሚስጥረ ቁርባን ለድነት ግድ የሆኑትን ማለት ነው። ከዛ በኋላ በምግባር በሃይማኖት መመላለስ አለበት። ከዚህ ውጭ የመዳን መንገድ የለም። ሰማዕትነት ትልቅ ክብር እንደሆነ የምናውቀው ለመጠመቅ ሚስጥራትን ለመፈጸም በምግባር ለመኖር እድል ያላገኙ ባመኑበት ቅጽበት በሰማዕትነት የሞቱ ሰዎች ደማቸው ጥምቀት የደም ጥምቀት ሆኖ ተቆጥሮላቸው የከፈሉት ዋጋ ምግባር ሆኖ ተቆጥሮላቸው ሲድኑ እንመለከታለን። አልተጠመቁም እኮ፣ አልቆረቡም እኮ፣ አልመጸወቱም እኮ፣ አልጸለዩም እኮ ብለን እንዳንቃወም የተቀበሉት ሰማዕትነት ከዚህ ሁሉ በላይ ሆኖ ሲድኑ እንመለከታለን። ስንክሳራችንን ስታነቡ እንደዚህ አይነት ሰማዕታት በጣም ብዙ ናቸው። አርባ ሐራ ሰማዕት ትዝ ይሏቸዋል። አርባዎቹ ወታደሮች የጣዖት አምላኪው ንጉሥ ወታደሮች ሆነው ለዘመናት ከሚኖሩት መካከል ተለይተው ክርስቶስን አምነናል ክርስቲያኖች ነን ብለው በመመስከራቸው ምክንያት እነዚህን 40 ወታደሮች ለይቶ ንጉሥ በጣም ስቃይ ያበዛባቸው። በረዶ የሚዘንብባቸው ሀገራት እንዳሉ ታውቃላችሁ አይደል? እንደኛ ሀገር ያልሆኑ ማለት ነው። በበረዶማ ስፍራ ላይ ጉድጓድ ቆፍረው በዛ ቅዝቃዜ ውስጥ ውሃ በተሞላበት የበረዶ ጉድጓድ ውስጥ እያሰቃዩ መከራቸውን ሲያበዙባቸው ከ40ው መካከል አንዱ አይ በቃኝ፣ እኔ ክጃለሁ፣ እኔ ይቅርብኝ አለ። አውጥተው እንዲሞቀው ውሽባ ቤቴ steam የምንለው ቤት አስገቡት፣ ግን አልተረፈም፣ ሞተ። 39 ቀሩ ማለት ነው። እየሰማችሁኝ ነው አይደለ? እነዚህን 40ዎቹን ከሚያሰቃዩ ወታደሮች መካከል አንዱ ከሰማይ 40 የብርሃን አክሊል ሲወርድ ተመለከተ። መሞቱ ላይ ቀር የካደው ወታደር እንዳለ ሆኖ ቀሪዎቹ 39ኙ ግን እየሞቱ ነፍሳቸው ያንን የብርሃን አክሊል እየወሰደች እየወሰደች ሁሉም ወስደው ወስደው አንድ አክሊል ብቻ ሲቀር ተመለከተ። የማን አክሊል ነው የቀረው? የካደው ወታደር ማለት ነው። ይህን ጊዜ ከሚያሰቃዩት ወታደሮች መካከል አንዱ በቃ እኔ በክርስቶስ አምኛለሁ፣ እኔ ክርስቲያን ነኝ አለ። ፍጻሜያቸውን ሲመለከት በዛኛው ፈንታ ይሄ ተገደለ። ያቺ የቀረችዋን የብርሃን አክሊል ወስዷት ሄደ። አያችሁ ሰማዕትነቱ ምን ያክል ዋጋ እንደሆነው፣ ምን ያክል ትልቅ ክብር እንደሆነ። መቼስ ከኛ መካከል የሆነ ሰው አስቆሞ ቢጠይቀን የማያምኑ ሰዎች መጥተው እምነትህን ካድ፣ ለጣዖት ስገድ፣ ማተብህን በጥስ፣ እግዚአብሔርን ተው ቢል ትተዋለህ ወይ ብንባል አዎ ነው ወይስ አይ ነው የምንለው? አዎ ተዋለሁ የሚል ሰው አለ አለ እንዴ? የለም እኮ። በኋላ እኮ ልንክድ እንችላለን። በኋላ ብንክድም ግን ዛሬ ላይ ቆመን እክዳለሁ አንልም። ዛሬ ላይ ቆሞ እክዳለሁ ያለ ሰው already ክዷል ማለት እኮ ነው። ትዝ ይላችኋል ጴጥሮስ ጌታችን አሳልፋችሁ ትሰጡኛላችሁ፣ ትተውኛላችሁ፣ ትሸሻላችሁ ሲላቸው ጌታ ሆይ ሌሎቹ ቢከዱ እንኳን እኔ ምን አልልም አልከዳህም ሲል እየዋሸ እኮ አይደለም፣ እየዋሸ አይደለም፣ ከልቡ ነው። መክዳት አልፈለገም። እኔ ከጌታ ጋር እሞታለሁ አለ ጴጥሮስ። እየዋሸ እንዳይመስላችሁ። እሱ የሚፈልገው ከጌታ ጋር መሞትን ነው። የቁርጧ ሰዓት ስትመጣ ግን የሚያበረታው የሚያስችለው መንፈስ ቅዱስ ስላልቀረበው ገና ጸጋ መንፈስ ቅዱስን ስላልተቀበለ ያን ጊዜ ከዳ። ቅዱስ ቄርሎስ ሲናገር ምን ይላል? ጴጥሮስ ሞትን ፈርቶ ክርስቶስን ቢከዳ ሞት ባልተዋረደበት፣ ሞት ባልተሸነፈበት፣ ክርስቶስ ሞቶ ሞትን ድል ባላደረገበት በብሉይ ኪዳን ስለነበረ ነው። አያስገርመንም፣ አያስደንቀንም። የሞት ግርማ ያስፈራ ነበር ያን ጊዜ። ጌታችን ሞቶ ሞትን ድል አድርጎ ከተነሳ በኋላ ሞት ሆይ መውጊያህ የት አለ እያልን የምናፌዝበት ሆኗል አይደለ? ያኔ ግን የሚፈራበት ዘመን ስለነበረ በጴጥሮስ የሚፈርድ ሰው የለም። ልንፈርድበት አንችልም። ሰዓቷ ስትደርስ ካደ። ከመድረሷ በፊት ግን ፈጽሞ አልከዳም ነበር ያለው። በእኔና በእናንተ ልብ ውስጥ ሊኖር የሚገባው እምነት እንደዚህ አይነት ነው። በኋላ የሚገጥመንን አናቅም። ዛሬ ላይ ሆነን ስንጠየቅ ግን ፈጽሞ አልከዳም ነው ማለት ያለብን። ለዛ ነው ቅዱስ ጳውሎስ በልብህ ብታምን በአፍህ ብትመሰክር ምን ትላለህ አለ፣ ትድናለህ አለ። ሰምታችሁኛል? በልብህ ብታምን በአፍህ ብትመሰክር ምን ትላለህ?
ሰማዕት ማለት ምን ማለት ነው አልኳችሁ? ምስክር ማለት ነው አልኳችሁ አይደለም? በልብ ብታምን በአፍህ ብትመሰክር ትድናለህ ማለት በሰላሙ ሀገር መጥተህ ምስክርነት ብትሰጥ ማለት አይደለም። እውነት ነው፣ እሱም ይሰራል እኮ፣ ግን ዋና መልእክቱ እሱ አይደለም። ዛሬ እኔ እዚህ ጋር ቆሜ ክርስቶስ አምላካችን እንደሆነ፣ ክርስቶስ ጌታችን እንደሆነ፣ ስለኛ ዋጋ እንደከፈለ ብነግራችሁ ባስተምራችሁ እየመሰከርኩላችሁ ነው ወይስ አይደለም? አይደለም እንጂ። የሚመሰከረው እኮ ለማያምን ሰው ነው። ፍርድ ቤት ምስክር የሚጠራው ሰውየው ሲያምን ነው ወይስ ሳያምን ነው? ላመነ ሰው ምስክር ይጠራል እንዴ? እየሰማችሁኝ ነው ወይ? ያው ጨለማ ስለሆነ አትታዩኝም። ካልመለሳችሁልኝ እየሰማችሁኝ እንደሆነ አላውቅም። ላመነ ሰው ምስክር ይጠራል? የሚመሰከረው ላላመነ ሰው ነው። ላመነ ሰው መጥቼ ብናገር እየመሰከርኩ አይደለም። ለእናንተ ላመናችሁትም ማስመሰክር ታመሰግኑኛላችሁ፣ የክብር ቦታ ትሰጡኛላችሁ። ላላመኑት ስመሰክር ግን ዋጋ ከፍላለሁ። ምስክርነት የሚሆነው ላላመኑት ሲነገር ነው። እናቶቻችን ብላችሁ አታውቁም? እንደዚህ እንደዚህ ቦታ ላይ አክራሪ የቤት እንትን ቤተ እምነት ተከታዮች ክርስቲያኖችን ገደሉ ሲባል ምን አለ እንደው ለአፋቸው ያክል የሚፈልጉትን ነገር ብለውላቸው እምነታቸውን በልባቸው ቢይዙ ብላችሁ አታውቁም? ሲሄዱ ወደ እምነታቸው ይመለሳሉ። እስኪሄዱላቸው ግን አምኛለሁ ችግር የለውም ቢሉ ምን አለበት ብላችሁ አታውቁም? ቅዱስ ጳውሎስ እያወራ ያለው ስለዚህ ነው። በልብ ያመንከውን በአፍ የምትመሰክረው በእንደዚህ አይነት ቀን ነው። በሰይፍ ፊት ቆመ፣ በእሳት ፊት ቆመ፣ በሚወግሩ ሰዎች ፊት ቆመ ነው። መዓት ሲመጣ፣ መከራ ሲመጣ፣ ፍዳ ሲመጣ እየካድክ ሰላም ሰላም ሲሆን ማመን አይቻልም። እሱ የውሸት እምነት ነው። ለዛ ነው ቅዱስ ጳውሎስ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ማለት የሚችል የለም ማለት። ሰምታችሁኛል? መንፈስ ቅዱስ አድሮበት ካልሆነ በቀር ኢየሱስ ጌታ ነው ማለት የሚችል የለም ማለት። አሁን ለምሳሌ አንድ atheist የሆነ የማያምን ሰው መጥቶ፣ እግዚአብሔር የለም የሚል ሰው፣ ክብር ይግባውና መጥቶ መጽሐፍ ቅዱሳችሁ ውሸት ነው፣ እኔ በእግዚአብሔር አላምንም፣ እኔ በመንፈስ ቅዱስ አላምንም፣ መንፈስ ቅዱስ ሊያድርብኝ አይችልም፣ ይሄው ግን ኢየሱስ ጌታ ነው እያልኩኝ ነው፣ በአፌ ቃሉን እየተናገርኩት ነው። መጽሐፋችሁ ደግሞ መንፈስ ቅዱስ ያደረበት ሰው ካልሆነ ኢየሱስ ጌታ ነው ማለት የሚችል የለም ይላል። ስለዚህ ተሳስቷል ቢለን መልሳችን ምንድን ነው? አልገባህም ነው መልሳችን። ቃሉን ስለመናገር impossibility፣ physically impossible ነው እያለን እኮ አይደለም ቅዱስ ጳውሎስ። በእሳት ፊት ቆሞ በሰይፍ ፊት ቆሞ ኢየሱስ ጌታ ነው ለማለት ምን ያስፈልጋል ነው? መንፈስ ቅዱስ ያስፈልጋል ነው። በሰላሙ ጊዜም አይደለም። ይሄ ኢየሱስ ጌታ ነው የሚለው ጥቅስ ከየት እንደመጣ ታውቃላችሁ? ሐዋርያት ወንጌልን በሚሰብኩበት፣ ክርስትና አዲስ በነበረበት በዚያ ዘመን ንጉሱን ቄሳርን ጣዖት አድርገው አምላክ አድርገው የሚያመልኩ እነዛ ሰዎች ክርስቲያኖችን እየሰበሰቡ ቄሳር ጌታ ነው በል አለበለዚያ እንገልሃለን ይላሉ። ልክ ዛሬ እንደሚባሉ ማለት እንትን በል እንገልሃለን እንደምንባለው ማለት ነው። ዛሬ ቄሳር ጌታ ነው በል ሲባሉ አይ ቄሳርማ ጌታ አይደለም፣ ጌታማ ማን ነው? ኢየሱስ ነው። ኢየሱስ ጌታ ነው ይላሉ። አትፍሩ ይሄንን ቃል ለመናገር፣ የኛ ነው፣ የሌላ የማንም አይደለም። እንቁራሪቶች በጣም ስለጮሁ ሐይቁ የነሱ ይመስላችኋል ሲባል ሰምታችሁ ታውቃላችሁ? አሳ ሻርክ ምናምን ያለበት ሐይቅ ብዙ ስለተነገረ አይደለም፣ በተረዳ ነው። መንፈስ ቅዱስ ካላበረታ እንደ ቅዱስ ጴጥሮስ እየወደድከው ትከዳዋለህ። መንፈስ ቅዱስ ሲያስችል ነው በሰይፍ ፊት በሞት ፊት ቆመ ኢየሱስ ጌታ ነው ለመመስከር የምችል። ሐሳቤ ግልጽ ነው አይደለም? በልብ ያመንከውን እውነት በአፍ ለመመስከር ጸጋ መንፈስ ቅዱስ ያስፈልጋል። ብዙዎቻችን ምናልባት ይሄ መከራ ቢመጣብን እንዳንከዳ እፈራለሁ፣ አላውቀውም እንዳንል እፈራለሁ። ክርስቲያኖች ሆነን ለምን በሞት ፊት የሚያበረታው ጸጋ መንፈስ ቅዱስ እንዲያድርብን ለክርስቶስ ለመሞት መጀመሪያ ለክርስቶስ መኖር ያስፈልጋል። ምንም ሞት በሌለበት፣ ምንም መከራ በሌለበት፣ ምንም ስቃይ በሌለበት ለጌታችን መኖር ካልቻልን ለጌታችን መኖር እችላለሁ ብሎ መናገርን እንዴት እንደፍራለን ክርስቲያኖች? እኛ እኮ የከበደን ሞት አይደለም፣ እኛ የከበደን መኖር ነው። መሞትማ እኮ ትልቁ ደረጃ ነው። ለክርስቶስ መኖር አቅቶናል። ማንም የኔ ሊሆን ቢወድ አለ ጌታችን ራሱን ይካድ መስቀሉንም ተሸክሞ ይከተለኝ አለ።
ማንን ይካድ? ከዛ ምን ተሸክሞ ይከተለኝ? አስተውላችኋል? መስቀሌን አላለም ጌታችን፣ መስቀሉን ነው ያለው። መስቀሌን ተሸከሞ አላለም፣ መስቀሉን ተሸክሞ ይከተለኝ ነው ያለው። ሁላችንም የየራሳችን መስቀል አለና። ራሱን ይካድ ማለት ምን ማለት ነው? እኔ ከወንድሜ ገንዘብ ተበድሬ ነገ ሲጠይቀኝ አላየውም አልሰማውም ብል ለእሱ ገድ አይሰጠኝም ማለት ነው አይደለ? ለእሱ አልጨነቅም ማለት ነው። እንዳላወቅኩት ሆኛለሁ ማለት ነው። እሱን ክጄዋለሁ ማለት ነው። ልክ እሱን እንደምትከዱት ራሳችሁን ካዱ ነው ያለን ጌታችን። ምን ማለት ነው? ራስን መካድ ማለት ፈቃድን መተው ማለት እኮ ነው። ፈቃድን መተው ማለት እኮ ነው። ዘእምፈቃድየ እሠውዕ ለከ አለ መዝሙረኛ ዳዊት፣ ከፈቃዴ እሰዋልሃለሁ። ጌታ ሆይ መብላት እየፈለግኩ የአንተን ፍቅር አስቤ የአንተን ሞት አስቤ የተከፈለልኝን ዋጋ አስታውሼ መብላት እየፈለግኩ በጾም አከብርሃለሁ፣ በጾም አመልክሃለሁ። ይሄ ከፈቃድ መሰዋት ነው። አያችሁ፣ እየሰማችሁኝ ነው? ጌታ ሆይ መተኛት እየፈለግኩ መጋደም እየፈለግኩ በጠዋት በሌሊት ነቅቼ ስምህን ለማመስገን በፊት እቆማለሁ፣ ከፈቃዴ እሰዋልሃለሁ። ጌታ ሆይ መጠጣት መስከር እያማረኝ በውድ ዋጋ የተገዛው መሆኔን ስለማቅ አንተ ለተዋሃድከው ቤተ መቅደስ ለሆነ ሰውነቴ ስለማይመጥን ፍላጎቴን መሻቴን ገድዬ ቤቴ ሰብሰብ እላለሁ። ጌታ ሆይ መዳራት ዝሙት እያማረኝ መቆሸሽ ፈልጌ ሳለሁ ይህ ሰውነት የእኔ ሳይሆን ያንተ እንደሆነ ስለማቅ ያንተን መቅደስ ላለማርከስ ራሴን በንጽህና እጠብቃለሁ። ምን አለ ቅዱስ ጳውሎስ? እኔ ከክርስቶስ ጋር ተሰቅያለሁ፣ በዚህ ሥጋ አሁን ክርስቶስ ሕያው ሆኖ ይኖራል እንጂ እኔ አልኖርም አለ። አይገርምም? በዚህ ሥጋ የሚኖረው ክርስቶስ ነው፣ እኔ አይደለሁም። የምበላው ለክርስቶስ ነው፣ የምተኛው ለክርስቶስ ነው፣ የምሄደው ለክርስቶስ ነው፣ የምኖረው ለክርስቶስ ነው። የእኔ ፈቃድ የእኔ መሻት የምለው ነገር የለኝም። እኔ ሞቻለሁ፣ ከክርስቶስ ጋር ተሰቅያለሁ። ይሄ ሥጋ የኔ አይደለም አለ ቅዱስ ጳውሎስ። ራስን መካድ እንደዛ ነው። ከባድ ነው አይደል? ግን እኮ ይቻላል። የማይቻል ቢሆን እኮ ጌታ አያዘንም ነበር እንድናደርገው። እማንሸከመውን ሸክም እኮ አይሰጠንም ጌታችን። ፈሪሳውያንን የወቀሳቸው ምን ብሎ ነው? እናንተ በጣታችሁ ልትነኩት የማትወዱትን ሸክም በሰዎች ትከሻ ላይ ትጭናላችሁ ብሎ። እማንችለው ቢሆን ኖሮ አያሸክመንም ነበር ጌታ። ስለሚቻል ነው የሰጠን። ለክርስቶስ መኖር ያቃተን እኮ ራሳችንን መካድ ስላቃተን፣ ራሳችንን መካድ ያቃተን መጨከን ስለከበደን ነው። እየሰማችሁኝ ነው? ምን ያክሎቻችንን ተሳስተን ኃጢአት የምንሰራው? ተሳስተን እኮ አይደለም የምንበድለው። እስቲ አስቡት ያንን ከህይወታችሁ አልወጣ ያላችሁን ኃጢአት፣ በጣም ብዙ የታገላችሁለትን ወይ ደግሞ መተው የምትፈልጉት የሚመስላችሁን በቃ ሁሌ የሚመላለስባችሁን አባ ጋር መሄድ ያሰለቻችሁን ኃጢአት፣ አሁን ነገም ሄጄ ልነግራቸው ነው የምትሉትን ኃጢአት ተሳስታችሁ ነው የምታደርጉት። ሳታውቁ ነው የምታጠፉት። አይደለም እኮ ለመታገል ፈቃደኛ ስላልሆናችሁ ነው። ለመሸሽ ፈቃደኛ ስላልሆናችሁ ነው። ሶምሶን ትዝ ይላችኋል። በመጽሐፈ መሳፍንት ላይ ከምናገኛቸው እስራኤልን በመስፍንነት ከመሩ ታላላቅ መሳፍንት መካከል አንዱ ሶምሶን ይባላል። ፍልስጤማውያን እስራኤልን ገዝተው በሚያስጨንቁበት ጊዜ ላይ እግዚአብሔር አምላክ ፍልስጤምን ለመበቀል ካስነሳቸው ትላልቅ ሰዎች ውስጥ አንዱ እሱ። እግዚአብሔር የሰጠው ጸጋ ምንድን ነው ለሶምሶን? ጉልበት ነው አይደለ? ኃይለኛ ነው ሶምሶን፣ ጉልበት ብርቱ ነው። ያው ታሪኩን ገብታችሁ ታነቡታላችሁ ሰዓት ስለማይበቃል። አንድ ጊዜ ግን ምን አደረገ መሰላችሁ? ፍልስጤማውያንን ተበቅሏቸው፣ ያው እንዳልኳችሁ ታሪኩ ረጅም ነው። ምዕራፍ 14ን ገብታችሁ አንብቡ እናንተ። መጽሐፈ መሳፍንት ምዕራፍ 14 ሙሉውን ማለት ነው። ሊበቀሉት ስለፈለጉ ወደ ሀገሩ 3000 ወታደሮች ሆነው መጡ። 3000 ሆነው እና የሀገሩ ሰዎች ሶምሶን ሆይ ምን በደልን? ፍልስጤማውያን እንደሚገዙን ታውቃለህ። በአንተ ምክንያት ልንጠፋ ነው። ምን ይሻለናል ሲሉት እንደማትገሉኝ ማሉልኝ አላቸው ጓደኞቹን፣ ማሉለት። እንግዲያውስ እጄን አስራችሁ ስጧቸው ለነሱ አለ። አሳልፋችሁ ስጡኝ ችግር የለውም አለ። ሶምሶን በብዙ መንገድ የጌታችን ምሳሌ ነው። ይገርማችኋል። ሶምሶኑን በአዲስ አዳዲስ ገመድ አምጥቶ እጆቹን አስረው አሳልፈው ሰጧቸው ለፍልስጤማውያን። ፍልስጤማውያን እልል እያሉ ሶምሶንን ያዝ ነው ብለው ሲሄዱ እጁ ላይ የነበረው ገመድ ይላል ልክ ላስቲክ በእሳት ፊት እንደሚቀልጥ ቀልጦ ወደቀ። የእግዚአብሔር መንፈስ ወረደበት። ዞር ሲል የሞተ የአህያ አስከሬን የአህያ መንጋጋ አገኘ። እሱ አልታጠቀም። እነሱ የታጠቁ 3000 ወታደሮች ናቸው። ያንን የወደቀ የአህያ መንጋጋ አንስቶ ይላል ጨረሳቸው። ሺውን በአህያ መንጋጋ ገደልኳቸዋል። ሺውን በአህያ መንጋጋ ገደልኳቸው። ፈጃቸው ሶምሶን። ይህን ያክል ብርቱ ነው። ይህን ያክል ጉልበተኛ ነው። ከአንበሳ ጋር ባዶ እጁን ታግሎ የሚያሸንፍ ነው ሶምሶን። እግዚአብሔር የሰጠው ጸጋ ኃይል ነው። ፍልስጤማውያን በሶምሶን ምክንያት እስራኤል ላይ መሰልጠን አልቻሉም። እየሰማችሁኝ ነው? ወደ ተነሳንበት ሀሳብ ላመጣችሁ ነው። እሺ፣ ሊበረቱበት አልቻሉም። መጨረሻ ላይ ሶምሶን ደሊላ ከምትባል ከአንዲት ከፍልስጤም ወገን ከሆነች ሴት ፍቅር ያዘው። ታሪኩ በጣም ረጅም ነው፣ አሳጥሬ ነው የምነግራችሁ። ይህቺ ሰው ከአባቶች ወገን ከእስራኤል አይደለችም፣ ካልተገረዙት ከፍልስጤማውያን ወገን ናት። ኋላ ፍልስጤማውያን ሶምሶን ከደሊላ ጋር በእንትን ተራራ እየኖረ ነው ሲባል ሰሙና ወደዚች ወደ ደሊላ መልእክተኛ ላኩባት። አንቺ ዘመዳችን ነሽ፣ አንቺ ወገናችን ነሽ፣ ስጋችን ደማችን ነሽ። እሱ ግን የሚያዋርደን ክፉ ጠላታችን ነው። እጅግ ብርቱ ስለሆነ ኃይለኛ ስለሆነ ልናሸንፈው ድል ልናደርገው አልቻልንም። ኃይሉ ምኑ ላይ እንደሆነ አጣርተሽ እንቅጩን ከነገርሽን እያንዳንዳችን 1100 1100 ብር እንሰፍርልሻለን አሏት። እሺ አለች ደሊላ። አያችሁ ቅዱስ ያልሆነ ጋብቻ፣ እግዚአብሔር ባልመረጠው መንገድ መጓዝ የሚያስከፍለው ዋጋ። እሺ አለች። ወደ ሶምሶን ቀርባ ትወደኛለህ? አዎ እወድሻለሁ። እንግዲያውስ ሚስጥርህን ንገረኝ፣ ኃይል ምን ላይ ነው አለችው ሶምሶን። የሚገርማችሁ መጽሐፉን ስታነቡ አጠያየቋ ያስደነግጣል። ሶምሶን ሆይ ኃይል ምን ላይ ነው? የምትዋረደውስ ምን ብትሆን ነው አለችው። ምን ብናደርግ ነው የምትዋረደው? ምን ብናደርግ ነው ጉልበትህን የምታጣው? ጥያቄዋ ጤነኛ ነው ወይስ አይደለም? ነው እንዴ? ሶምሶን መንቃት ነበረበት ወይስ አልነበረበትም? ነበረበት። ፍላጎቱ መሻቱ ከእሷ ጋር መኖር ቢሆንም እንኳ ለነፍሴ አትበጀኝም ከፈጣሪ ትለየኛለች ብሎ ዞር ማለት ነበረበት ሶምሶን። ግን አሰበ፣ ላታልላት እችላለሁ ብሎ። ምንም ስራ ያልተሰራ ምን የጠፈር ጠፍር ታውቃላችሁ? ከቆዳ የሚሰራ ገመድ ማለት ነው። ሰባት ጠፍር አምጥተሽ ብታስሪኝ ኃይሌን ጉልበቴን አጣለሁ፣ እንደ ማንኛውም ሰው ሆናለሁ አላት። ይገርማችኋል። ገበያ ሄዳ ጠፈር ገዝታ መጣች። ምን ልታደርገው? በተኛበት ጠብቃ ሶምሶንን አሰረችው። ሶምሶን ጠላቶች መጡብህ ስትለው ከተኛበት ብድግ ሲል ጠፍሩ ከእጁ ላይ በጥስጥስ ብሎ ወደቀ። አሁን ከሶምሶንና ከደሊላ ማን ነው መቆጣት ያለበት? ማን ነው መበሳጨት ያለበት? ሶምሶን አይደል? ይገርማችኋል። የተቆጣችው እሷ ናት። እንዴት ትዋሸኛለህ አለች። እንዴት ትዋሸኛለህ? ስለማትወደኝ ነው። ንገረኝ፣ ምን ባረግ ነው የምትዋረደው? ምንም ስራ ያልተሰራበት አዲስ ገመድ አምጥተሽ ብታስሪኝ ኃይሌን ጉልበቴን አጣለሁ አላት ሶምሶን። አሁንም ሚስተኛ ጠብቃ አዲስ ገመድ አመጣ፣ በተኛበት አሰረችው። ሶምሶን ጠላቶች መጡብህ። አሁንም ብድግ ሲል ገመዱ ከእጁ ላይ ወለቀ። ተቆጣች። እንዴት ብትወደኝ አትዋሸኝም ነበር አለች። ለሶስተኛ ጊዜ ሶምሶን ንገረኝ ስትለው ጸጉሬን ከድር ጋር ብትጎነጉኚውና ሹሩባ ሰርተሽ መሬት ላይ በችካል ብትቸኪው ኃይሌን አጣለሁ አላት። እያስተዋላችሁ ለእውነቱ ምን ያክል እየቀረበ እየቀረበ እንደመጣ፣ ወደ እውነታው ምን ያክል እየቀረበ በተፈተነ ቁጥር በተኛበት ቁጭ ብላ ሹሩባ ሰራችሁ ጸጉሩን ከድር ጋር ቸከለችው ከመሬት ጋር። ሶምሶን ጠላቶች መጡብህ ስትለው ጸጋው ስላልተለየው አሁንም ብድግ ብሎ ምንም እንዳልሆነ ሰው ተነሳ። ይህን ጊዜ አመረረች። እንዴት ወድሻለሁ ትለኛለህ? ልብህ ከኔ ጋር አይደለም፣ እያታለልከኝ ነው፣ እየዋሸኸኝ ነው። መጽሐፉን ስታነቡት እስከ ሞት ድረስ ነፍሱን አስጨነቀቻት፣ ዘበዘበችው ይላል። እስከ ሞት ድረስ። እንዴ ሶምሶን ምን ይሰራል? ለምን አይሄድም? እንደምጠላው ለምን አያስብም እያላችሁ ይሆን? እየጠየቃችሁ ይሆን? ነፍሱን እስከ ሞት ስታስጨንቀው ይላል መጽሐፋችን፣ የልቡን ሁሉ አውጥቶ ነገራት። እኔ ናዝራዊ ነኝ። እግዚአብሔር ለሙሴ በሰጠው ሕግ መሰረት ናዝራውያን ሊፈጽሟቸው የሚገቡ ሕግጋት አሉ። ከተወለድኩ ጀምሮ የሚያሰክር መጠጥ ጠጥቼ አላቅም። በራሴ ላይ ምላጭ አርፎ አያቅም። ጸጉሬን ብቆረጥ ብላጭ ተራ ሆናለሁ፣ ኃይሌን አጣለሁ ብሎ የልቡን ነገራት። አያሳዝንም? ሶምሶን ጉልበቷ ላይ አባብላ አስተኛችው። በጓዳዋ ደብቃ ካስቀመጠቻቸው ጎረምሶች አንዱ መቶ ሶምሶን በተኛበት ጸጉሩን ላጨው። ሶምሶን ጠላቶች መጡብህ። ሶምሶን እንደ ወትሮ ኃይል አደርጋለሁ፣ በጉልበት እነሳለሁ፣ ድል አደርጋለሁ ሲል ኃይል የለውም። ጸጋውን አጥቷል፣ ወድቋል፣ ከስሯል፣ አልቻለም። ይህን ጊዜ ይህችን ቁጭ ብሎ ሲጠብቁ የነበሩት ፍልስጤማውያን ከበው እንደ ውሻ እያካለቡ እጅና እግሩን አስረው ወሰዱት። መጀመሪያ የተበቀሉት ሁለት አይኖቹን አጥፍቶ ነው። የሶምሶን መቀመጥ አስገረመን አይደለ? እንዴ ምን አይነት ጅል ቢሆን ነው አለን አይደለ? ጋስ ላይ ተደረገችው አይደለ ደሊላ። እኔና እናንተ የምናደርገው ከዚህ የተለየ ይመስላችኋል? ሶምሶን ልትጥለው ልትጠልፈው ከአምላኩ ከጸጋው ልትለየው እየታገለች እንደሆነ እያወቀ አይ ዛሬ እንኳን አልወድቅላትም፣ ዛሬ እንኳን አታለላታለሁ፣ ነገ ሌላ አዲስ ታሪክ ፈጥሬ ሸውዳታለሁ እያለ ነው ቁጭ ያለው። እኔና እናንተ እንደሚጥለን ከእግዚአብሔር እንደሚለየን ንጽህናችንን ቅድስናችንን እንደሚያሳጣን እያወቅን የምንሰራው ኃጢአት የለንም። እዛ ቦታ ከሄድሽ ከዛ ሰው ጋር ከተገናኘሽ በኃጢአት በዝሙት እንደምትወድቂ እያወቅሽ የምትሄጅበት ቦታ የለም። አይ ዛሬ እንኳን እሻገረዋለሁ አሸንፈዋለሁ ብለሽ ያንን መጽሐፍ ካነበብክ፣ ያንን ፊልም ካየ፣ እነዛን ሰዎች ካገኘ አምላክን እንደምትበድል እያወቅክ የምትሄድበት ቦታ የለህም። አይ ዛሬ እንኳን ራሴን እቆጣጠራለሁ፣ ችግር የለውም፣ የሆነ መንገድ ፈጥሬ አልፈዋለሁ ብለህ እያሰብክ ራስህን መካድ ስላልቻልክ፣ ፈቃድህን ማሸነፍ ስላልቻልክ፣ ፍላጎትህን መግዛት ስላልቻልክ እያወቅን የምንገባበት ወጥመድ ምን ያክል ነው? ሶምሶን ከዚህ የተለየ ምን አደረገ? ምን ያክሉን ኃጢአት ነው ተሳስተን የምንሰራው? እንደምንወድቅ እያወቅን የምንወድቅበት እኮ ይበልጣል። ሰው አካባቢውን environment ኡን ካስተካከለ በጣም ብዙ የሚተዋቸው ክፉ ነገሮች አሉ። እዛ ላይ መጨከን ስላቃተን ነው ዛሬም ደግመን የምንወድቀው። አይ ዛሬ እንኳን አልሰክርም ዝም ብዬ አንድ ሁለት ብዬ እመጣለሁ ብሎ እኮ ነው መጠጥ ቤት የሚገባው፣ ለመስከር አይደለም። ጠዋት ቦይ ውስጥ የምናገኘው ሰው ይሰክራለሁ ብሎ ሄዶ አይደለም። ክብረ ንጽህናዋን ድንግልናዋን የምታጣው ዘሙታለሁ ብላ አይደለም። አይ ዛሬ እንኳን አሸንፈዋለሁ አባብዬ እመጣለሁ ብላ ሄዳ ነው። ዛሬ እንኳን ምንም አናደርግም ብላ አስባ። አቅማችንን ባለማወቃችን፣ የምንታገለውንና የምንሸሸውን ኃጢአት ባለመለየታችን፣ ሁሉንም በግንባራችን ፊታችን አስቀድመን በመታገላችን፣ ትንሿን ፍላጎታችንን መግዛት ባለመቻላችን፣ ለዛ ነው ለክርስቶስ መኖር ያቃተን። ክርስቲያኖች ከእኔና ከእናንተ መካከል ክርስቶስን ለመስበክ ለእሱ ምስክር ለመሆን የእሱን ስም ለማወጅ ያልተጠራ ማንም ሰው የለም። ሁላችንም የተጠራ ነው ለመስበክ ነው። ቆማችሁ አውደ ምሕረት ላይ ወንጌል ባትናገሩ በኑሯችሁ፣ በአመጋገባችሁ፣ ባለባበሳችሁ፣ በአነጋገራችሁ፣ በነገረ ስራችሁ ሁሉ ክርስቶስ እንድትሰብኩ ክርስቲያኖች እንድትሆኑ ይጠበቃል ከእናንተ። የሚያምነውም የማያምነውም እናንተን አይቶ ክርስቶስን እንዲፈልግ እንዲናፍቅ ይጠበቃል ከእናንተ። ጌታችን በማቴዎስ ወንጌል ምን ብሎ ነው ትእዛዝ የሰጠው? ሄዳችሁ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ምን ያድርጓቸው? ምን ያድርጓቸው? ደቀ መዝሙር ስራው ምንድን ነው? ተምሮ ምን ማድረግ? ማስተማር እኮ። ሁላችንም ስንጠመቅ ደቀ መዝሙር ሆነናል። እዚህ ጋር ቆሞ የሚያገለግለው ያገለግላል። እኛ ደግሞ በኑሯችን እናገለግላለን። ሰው እናንተን አይቶ አቤት ክርስቲያኖች ይላል፣ መኖርስ እንደነሱ ነው ይላል። እንሽሽ፣ እንታገል፣ በራሳችን እንጨክን። አንድ ታሪክን ጨምርና እንጨርሳለን። ቅድም ጴጥሮስን አንስተን ነበር አይደለ? ጌታ ሆይ ብሎ ሌሎቹ ቢከዱ እንኳን እኔ አልከዳህም። በጣም ስለሚወደው ነው ጌታችንን ቅድም እንዳልኳችሁ። ኋላ የሊቀ ካህናቱ አገልጋዮች፣ ወታደሮች፣ ሮማውያን መጡ ጌታችንን ሊይዙ። ማርቆስ በወንጌሉ እንደነገረን ቅዱስ ማርቆስ አንዳንዶቻችን ነጠላችንን እየተውንን የሸሸነው አለ። ልብሳችንን ጥለን የሸሸነው። ጨክነው ሸሹ። ዮሐንስ ወንጌላዊ ጨክኖ ተከተለ። ቅዱስ ጴጥሮስ ግን ግራ ገቡ። ጨክኖ እንዳይሸሽ ጌታችንን በጣም ይወደዋል። አልተውህም ብሎ ሲዝት ነበር። እንደ ዮሐንስ ጨክኖ እንዳይከተል ልቡ ፈራበት። በጣም ጌታችንን ከመውደዱ የተነሳ ልክ ወታደሮቹ ጌታችንን ሊይዙ ሲመጡ ሰይፍ መዞ ሞክሮ ነበር ሰው ለመግደል። ያው ልምድ ስለሌለው ጆሮን የቆረጠው ግን ሞክሮ ነበር። ይሄን ያክል ነው የሚወደው ጌታችንን። ጨክኖ መከተል አልቻለም። ጨክኖ እንዳይሸሽም ደግሞ ፍቅሩ እምቢ አለው። ስለዚህ ምን አደረገ? ርቀቱን ጠብቆ መከተል ጀመረ። ኩል ሆኖ ማለት ነው። የክርስቶስ ተከታይ መሆኑ እንዳይታወቅ ተመሳስሎ ተቀላቅሎ መከተል ጀመረ። ክርስትናና ክር ካከረሩት ይበጠሳል የምትሉ ሰዎች የላችሁ? የክርስቶስ መሆናችሁ እንዳይታወቅ የምትሳቀቁ ሰዎች የላችሁ? በስራ ቦታችሁ በምትውሉበት ቦታ ሰዎች ክርስቲያን ነው እንዳይሏችሁ ድቁና ኖሯችሁ 5 ዓመት 6 ዓመት ማንም ሰው ዲያቆን መሆናችሁን ሳያውቅ ደብቃችሁ የምትኖሩ ሰዎች የላችሁ? የእንትን ሰንበት ተማሪ የእንትን አገልጋይ መባል የሚያሳፍራችሁ ሰዎች የላችሁ? ወይ ጨክናችሁ አልተከተላችሁም፣ ወይ ጨክናችሁ አልተዋችሁም፣ መሀል ቤት የሆናችሁ። ክርስትና ደግሞ እንደዛ ተኩኖ አይሆንማ። እንደዛ ተኩኖ ክርስትና የለም። ክርስትና የመመስከር ህይወት ነው። በሁለት ልብ አናነክስም። ርቀቱን ጠብቆ አይ ቤተክርስቲያን አካባቢ መነካካት አያስፈልግም። ብዙ ባወቅ ቁጥር ጥሩ አይደለም። ደጅ ላይ ደርሰህ ተሳልመህ ከተመለስክ ይበቃል። ልጆች ሰንበት ትምህርት ቤት እንሂድ ድቁና እንማር ሲሉ አይ ጥሩ አይደለም ፈተና ይበዛብሃል የሚሉ ሰዎች ደግሞ አሉ። ፈተና ይበዛብሃል። ዓለም ላይ ኖሮ ፈተና የሌለበት ሰው የለም። ልዩነቱ ቤተክርስቲያን ውስጥ ያለው ክርስቶስን ይዞ ነው የሚታገለው፣ ያኛው ብቻውን ነው የሚታገለው። አለቀ። ጴጥሮስ ኩሉን በልቶ በቃ መሀል ቤት ሆኖ መከተል ፈለገ። ወደ ሊቃነ ካህናቱ ግቢ ሲገባ ዮሐንስ ወንጌላዊ አንዲትን አገልጋይ ላከለትና አስገብታ ከፍታ አስገባችው። ያው ልክ እንደ ፓትርያርኩ ግቢ ብላችሁ አስቡት። ማንም ሰው መጥቶ መግባት አይችልም አይደለ? ዮሐንስ የሚያውቁ ሰው ስላለ ገባ። ከገባ በኋላ ጴጥሮስ ውጪ እንዳለ ሲያውቅ አገልጋይ ላከለትና ከፍታ አስገባችው። አሁን ጌታችን ሊቀ ካህናቱ ፊት ቆሞ እያስፈረዱበት ነው። ጴጥሮስ ውጪ ቆሞ እየጠበቀ ነው ፍርዱን እየጠበቀ እያለ ግን ማታ ነው፣ እንደዚህ ነው። በረደው፣ ጴጥሮስ በረደው ይላል። አባቶቻችን በረደው ማለት ይላሉ ሲተረጉሙ ጸጋ መንፈስ ቅዱስ ራቀው ማለት ነው። ምክንያቱም እግዚአብሔር መንፈስ ቅዱስ አብሮት ቢኖርማ አምላኩ ጌታው እዛ ጋር መከራ እየተቀበለ እሱ እዚህ ጋር የራሱ ብርድ አይታወቀውም ነበር፣ ትዝም አይለውም ነበር። አሁን ግን ልቡ ስላመነታ የስጋው ፈቃድ ታወቀው። አያችሁ፣ ራሱን ከድቶ ክርስቶስ መከተል አልቻለም። የራሱ ችግር ታወቀው። ሲበርደው ሙቀት ፍለጋ ወደ እሳት ተጠጋ። አሁን ጴጥሮስ ያደረገው ነገር ትክክል ሊመስል ይችላል፣ ግን አንድ ቁልፍ ነገር ዘንግቷል ጴጥሮስ። የበረደው ምን ስለሆነ ነው አለን? እባካችሁ መልሱልኝ። ምን ስለሆነ ነው አለን? መንፈስ ቅዱስ ስለራቀው አለን አይደለ? እግዚአብሔር ስለራቀው የበረደው ሰው ሊሞቀው የሚችለው እግዚአብሔር ሲቀርበው ብቻ ነው። ከሕይወታችሁ እግዚአብሔር ስለጎደለ አንዳች ቢጎልባችሁ ያንን መሙላት የምትችሉት ወደ እግዚአብሔር ሄዳችሁ ብቻ ነው። ከእግዚአብሔር ውጭ ያለ ሌላ መፍትሄ ፍለጋ ብትሄዱ አይሳካም። ዓለም መፍትሄ ስለማትሰጥ እንዳይመስላችሁ፣ ትሰጣለች። የምትሰጠው መፍትሄ ችግር ስላለበት ነው። አስራት በኩራት ስለማታወጡ ቤታችሁ በረከት ቢያጣ፣ ቤታችሁ ቢጎድልበት መፍትሄው ዕቁብ መጣል አይደለም። መፍትሄው bank book መክፈት አይደለም። አስራት በኩራት ማውጣት ነው። እግዚአብሔርን ስላጣ የጎደለብን ነገር ለማግኘት ብቸኛው መፍትሄ እግዚአብሔር ጋር ሄዶ መጣበቅ። ጴጥሮስ ወደ ልቦና ቢመለስ ኖሮ አይበርደውም ነበር። መፍትሄ ፍለጋ ግን ወደ ዓለም ሄደ። እሳት መሞቅ ጀመረ። ጥሩ፣ ግን ዓለም የምትሰጠው መፍትሄ side effect አለው፣ የጎንዮሽ ጉዳት አለው ሁሌም። እሱ ወደ እሳቱ ሄዶ ምን ፈልጎ ነው? ሙቀት ፈልጎ አይደለም። እሳት ግን ሙቀት ብቻ አይደለም፣ ብርሃንም አለው። እሱ ሙቀቱን ፍለጋ ተጠጋ። የእሳቱ ብርሃን የደበቀውን የሸሸገውን ፊቱን ገለጠበት። ቅድም በር ከፍታ ያስገባችው አገልጋይ አየችውና አንተ የእሱ ተከታይ ነህ፣ እሱን ትመስላለህ አለች። ዞር በይ ከዚህ፣ አላውቀውም አለ ጴጥሮስ። አላውቀውም አለ። ሉቃስ ወንጌልን ስታነቡ ጌታችን ጴጥሮስን ሲያናገሩ ጴጥሮስ ጌታ ሆይ ሌሎቹ ቢክዱም አልከዳህም ሲል ጌታችን ለጴጥሮስ የነገረው አንድ ትንቢት ነበር። ዶሮ ሁለት ጊዜ ሳይጮህ ነው ያለው ጌታችን ሉቃስ ወንጌል ላይ። ዶሮ ሁለት ጊዜ ሳይጮህ አንተ ሶስት ጊዜ ትክደኛለህ አለ። እና ልክ እችን አገልጋይ አላውቀውም ሲላት የመጀመሪያው ዶሮ ጮኸ። ጴጥሮስ አልሰማም አልሰማም። መንቃት እኮ ነበረበት። እንዴ ምን እያረኩ ነው ብሎ እኮ መደንገጥ ነበረበት። ከዛ ቦታ እኮ መሸሽ ነበረበት። አልሰማም። ዶሮ እኮ የመምህራን ምሳሌ ነው። መች ነቃችሁ? በየቀኑ እየመጡ ንስሐ ግቡ ብሎ ሲጮሁ፣ መች ነቃችሁ? በየቀኑ ተመለሱ እያሉ ሲጮሁ፣ መች ተመለስን? በየቀኑ እየመጡ ስጋውን ብሉ ደሙን ጠጡ እያሉ ሲማጸኑ አልነቃንም። ዶሮ እኮ እየጮኸ ነው አሁን። በጴጥሮስ እንዳፈርዱ የኛ ይብሳል። ከአንድ ሰዓት በኋላ ይላል ወንጌላችን፣ ከአንድ ሰዓት በኋላ እዛው እሳቱን ቁጭ ብሎ እየሞቀ ጴጥሮስ በራሱ መፍረድ ስላቃተው ብርዱን መቋቋም ስላቃተው እኮ ነው እሳቱ ጋር ቁጭ ብሎ እየሞቀ ሁለት ሶስት ሆነው የአይሁድ የሊቀ ካህናቱ አገልጋዮች መጡና አንተ አነጋገርህም አለባበስህም እሱን ይመስላል፣ የእሱ ተከታይ ነህ አሉት። እኔ ይህንን ሰውዬ አላውቀውም አለ ጴጥሮስ። ሰውዬ አለው ጌታችንን፣ ከጥቂት ቀናት በፊት እኮ አንተ የሕያው እግዚአብሔር ልጅ ነህ ብሎ መስክሮለታል። አሁንም አልነቃም ጴጥሮስ። አሁንም ከጥቂት ሰዓት በኋላ ልብ በሉ፣ መጀመሪያ አንድ አገልጋይ ነበረች የመጣችው አይደለ? ከዛ ሁለት ሶስት ሆኖ የካህናቱ አገልጋዮች ናቸው የመጡት። ችግሩ አሁን ምን ያክል እየበረታ እንደመጣ እያያችሁ ነው። ከአንድ አገልጋይ ምንም ማድረግ ከማትችል ከአንዲት ተራ፣ መጽሐፉ ገረድ ነው የሚላት፣ ከአንዲት ተራ አገልጋይ ሁለት ሶስት የሊቀ ካህኑ አገልጋዮች power ያላቸው ሰዎች መጡ ማለት ነው። አላውቀውም ብሎ ካደ። ዞር ባለማለቱ ግን ችግሩ ባሰ። ቅድም ጴጥሮስ ሰይፍ መዟል ብያችሁ አልነበር? ጆሮን የቆረጠው ሰውዬ ማልኮስ ይባላል። ጆሮ የተቆረጠበት የማልኮስ ዘመዶች መጡ። አሁን ትክክለኛ አደጋ መጣ። ሊገድሉት ይችላሉ፣ ሊበቀሉት ይችላሉ። ለክርስቶስ ብለው እንኳን ባይሆን ለማልኮስ ብለው ማለት ነው። አንተ ከሱ ጋር ነበርክ ሲሉት እነሱ መሆናቸውን ሲያቅ እየማለና እየተራገመ አላውቀውም ብሎ ካደ። ማንን ነው የሚራገመው? ጌታችንን እኮ ነው። እየማለና እየተራገመ አላውቀውም ብሎ ካደ። አደጋው ሲመጣ serious ሲሆንበት ይህን ጊዜ ጌታችንን እያዳፉ ከሊቀ ካህናቱ ግቢ እያወጡት ነው። ጴጥሮስ እዚህ ጋር አላውቀውም እያለ ነው። ዞር ሲል ኢየሱስም ዘወር ብሎ ጴጥሮስን አየው ይላል። አይን ላይን ተጋጩ። እየረገመው እያለ ተያዩ እንደዚህ። ጴጥሮስ ምን እንደሚሰማው አስቦ አብዝቶ እኮ ይወደዋል። ይህን ጊዜ ሁለተኛው ዶሮ ጮኸ። ጴጥሮስ ሰማ፣ ትዝ አለው። ቁልፉ ሐሳብ ያለው እዚህ ጋር ነው። ጴጥሮስም ይላል ከሊቀ ካህናቱ ግቢ ወደ ደጅ ወጥቶ ምርር ብሎ አለቀሰ። ጴጥሮስ ያችን እንባ ባያነባ ኖሮ መጨረሻው እንደ ይሁዳ ነበር የሚሆን። ለሶስተኛ ጊዜ ከካደ በኋላ ልክ ጌታችን ሲያየው ውይ አሁንስ በቃ ተዋርጃለሁ፣ እንደ ካድኩት ጌታ አውቋል፣ ከዚህ በኋላ ተስፋ የለኝም ብሎ እሳቱን መሞቅ ቢቀጥል ኖሮ ጴጥሮስ ሊቀ ካህናት ተብሎ የሚሾም ይመስላችኋል? የሐዋርያት አለቃ የሚሆን ይመስላችኋል? የመንግስተ ሰማያት መክፈቻ ቁልፍ የሚሰጠው ይመስላችኋል? ቢቀር ኖሮ አይሰጠውም። ተስፋ ቢቆርጥ ኖሮ አይሰጠውም ነበር። ወይ ክርስቶስን እየካደ ክርስቶስን እየረገመ ይኖራል፣ ወይ ደግሞ ማንነቱ ታውቆ ይገደላል። የተረፈው ወጥቶ ስላለቀሰ ነው። መውጣት ያቃታችሁ ቦታ የለም። የእናንተ እሳት ምንድን ነው? ደግሞ ደጋግሞ ጌታችሁን የሚያስክዳችሁ በአንደበታችሁ እኮ አይደለም የምትከዱት፣ በኑሯችሁ፣ በተግባራችሁ፣ በሕይወታችሁ ነው የምትከዱት። ፖሊስ እንደዚህ ቆሞ እያየ ሌባ አይሰርቅ። ፖሊሱ ዞር እስኪል ይጠብቃል። ምክንያቱም ሲሰርቅ ካየው እንደሚቀጣው ስለሚያውቅ። እግዚአብሔር አምላክ ሁሉን ያውቃል፣ ሁሉን ያያል ብለን እያመንን ግን ኃጢአት እንሰራለን። መጋረጃ ጋርደን መብራት አጥፍተን ከሰው ተደብቀን ያያል ብለን እኮ እናምናለን። በአንደበታችን እናገራለን። ምግባራችን ግን እግዚአብሔር እንደማያየው ሰው ነው። የእናንተ እሳት ምንድን ነው? የእናንተ ደሊላ ማናት? ጌታችሁን የምታስክዳችሁ፣ ጸጋችሁን የምታሳጣችሁ፣ አላውቀውም የሚያስብላችሁ የእናንተ እሳት ምንድን ነው? ተቆጥሮ ያልቅ ይሆን? በራሳችን መጨከን ስላቃተ፣ በስጋችን መፍረድ ስላልቻለን፣ ራሳችንን መካድ መስቀሉን መሸከም ስለከበደ እግዚአብሔር አምላክ ያስችለን። በእውነት እሱ አቅምን፣ ብርታት፣ ጉልበት ይሁነን። በእኛ አቅምማ የሚቻል አይደለም። እሱ ያስችለን። ሐሳባችንን ስንጠቀልለው ለክርስቶስ ምስክር ሆኖ ሊሞት የሚሻ ሰው መጀመሪያ ለክርስቶስ ምስክር ሆኖ ይኑርለት። ጌታችን እንድንሞትለት አልጠየቀንም፣ እንድንኖርለት የጠየቀን። ከኖርንለት በኋላ ሞት አይከብደንም። ሞቶ መውጊያ የት አለ እያልን ነው የምንዘምረው። ሁላችንንም የከበደን መኖሩ ነው። እንደ ሐሳቡ፣ እንደ ፈቃዱ፣ እንደ መሻቱ መጓዙን የከበደን። እንደዛ መጓዝ የምንችልበትን ኃይል ደግሞ ጌታ እግዚአብሔር ይስጠን። በእውነት ስለነበረን ጊዜ ልዑል እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆያል።